ሐዋርያው ቅዱስ ጳውሎስ የሚናገረውን ከፍ ያለ ሐሳብ በእግዚአብሔር ቃል አብረን እንነጋገራለን። ሁላችን እንደምናውቅ የዚህ የቆላስይስ መልእክት ጸሐፊ ሐዋርያው ጳውሎስ ነው። ጳውሎስ በቆላስይስ መልእክቱ ውስጥ አንድ ዋና ሐሳብ ነው የሚያጎላው፣ ክርስቶስ ከሁሉ የበላይ ነው የሚል። ክርስቶስ ከሁሉ የበላይ ነው። በዚህ ባነበብነው የመጽሐፍ ቅዱስ ክፍል በአዲሱ መደበኛ ትርጉም ከቁጥር 15 እስከ 23 ያለውን ክፍል ርዕስ ሰጥቶታል። ርዕሱ እንደዚህ የሚል ነው፣ ክርስቶስ ከሁሉ የበላይ የሚል። ክርስቶስ ከሁሉ የበላይ። እግዚአብሔር አምላክ የተባረከ ይሁን። ክርስቶስ ከሁሉ የበላይ ነው። ዛሬ ይህንን ክፍል በዚህ ርዕስ አብረን እንማራለን። ከሁሉ የበላይ የሆነ ክርስቶስ የሰራልን ከሁሉ የበላይ የሆነ ስራ በሚል ርዕስ ነው የእግዚአብሔርን ቃል አብረን የምንካፈለው። ከሁሉ የበላይ የሆነ ክርስቶስ የሰራልን ከሁሉ የበላይ የሆነ ስራ። ክርስቶስ የበላይ ነው። ይሄ የበላይ የሆነው ክርስቶስ የሰራልን ስራ ከስራዎች ሁሉ የበላይ ስራ ነው። እግዚአብሔር አምላክ የተባረከ ይሁን። ስንዘምር አስተውለን ከሆነ ድንቅ ነው የተሰራው የኔ ጌታ ያደረገው። አሜን። ጌታ ያደረገው ስንቶቻችሁ ያስደንቃችኋል? እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ድንቅ ነው፣ ስራውም ደግሞ ድንቅ ነው። ኢየሱስ ድንቅ ነው፣ ስራውም ድንቅ ነው። ኢየሱስ ከሁሉ የበላይ ነው፣ ስራውም ከሁሉ የበላይ ነው። ጌታ የተባረከ ይሁን። የዚህ የመልእክቱ ትኩረት የክርስቶስ ማንነትና የክርስቶስ ስራ ነው። የክርስቶስ ማንነት ደግሞም የክርስቶስ ስራ። በዚህ ባነበብነው ከቁጥር 13 እስከ 23 በሚሆኑ በ11 በ13 ቁጥሮች ውስጥ፣ በ10 ቁጥሮች ውስጥ፣ ሶሪ፣ በእነዚህ በ10 ቁጥሮች ውስጥ ክርስቶስ 13 ጊዜ ተጠቅሷል። 13 ጊዜ፣ 11 ጊዜ እርሱ እያለ እርሱ እያለ ደጋግሞ ክርስቶስን ያነሳል። ደግሞ አንድ ጊዜ የሚወደው ልጁ ይላል። አንድ ጊዜ ደግሞ በቁጥር 22 ላይ ክርስቶስ የሚለውን ቃል ይጠቀማል። በእነዚህ 10 ቁጥሮች ውስጥ ሐዋርያው ጳውሎስ ጮክ ብሎ አጉልቶ አብዝቶ ሊናገረው የፈለገው አንድ ነገር እርሱ እግዚአብሔር የሚወደው የእግዚአብሔር ልጅ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ክርስቶስ እግዚአብሔር የሚወደው የእግዚአብሔር ልጅ እርሱ ክርስቶስ ከሁሉ የበላይ እንደሆነ በመደጋገም የእርሱን የክርስቶስን የእግዚአብሔርን ልጅ የኢየሱስን ከሁሉ የበላይ መሆን ሐዋርያው በዚህ ክፍል ውስጥ ደጋግሞ ያነሳል። ክርስቶስን ከፍ ከፍ ያደርጋል። ክርስቶስን ከፍ ከፍ ያደርጋል። ጌታ የተባረከ ይሁን። የእግዚአብሔር ቃል ይልቁንም ደግሞ ወንጌል ስለ እግዚአብሔር ልጅ ስለ ጌታ ስለ ኢየሱስ ክርስቶስ ነው የሚናገረው። ኢየሱስ ክርስቶስ የወንጌል ማዕከላዊ መልእክት ነው። በወንጌል ውስጥ አንድ ስም ተደጋግሞ ይጠራል። በወንጌል ውስጥ አንድ ስም ተደጋግሞ ይነሳል፣ ተደጋግሞ ይሰበካል፣ ተደጋግሞ ይጻፋል፣ ተደጋግሞ ይጠራል። በወንጌል ውስጥ የሚጠራው አንድ ስም እርሱ ክርስቶስ ነው። ሃሌሉያ! ክርስቶስ የወንጌል ማዕከላዊ መልእክት ነው። ይሄ ያነበብነውም የሐዋርያው የቅዱስ ጳውሎስ መልእክት ስለዚህ ስለ ክርስቶስ ነው የሚናገረው። ስለ እርሱ ያወራል፣ ስለ እርሱ ይናገራል፣ ስለ እርሱ ይመሰክራል። እርሱ እያለ ክርስቶስን በተደጋጋሚ focus አድርጎ ይናገራል። ስለ እግዚአብሔር ልጅ ስለ ጌታችን ስለ ኢየሱስ ክርስቶስ። ሐዋርያው እርሱ ክርስቶስ እግዚአብሔር የሚወደው ልጅ ብሎ ስለ ክርስቶስ የበላይነት በዚህ ክፍል ውስጥ ሲያውጅ ክርስቶስ ከሁሉ የበላይ ነው ይላል። ከሁሉ የበላይ፣ እርሱ ከሁሉ የበላይ። የክርስቶስን ከሁሉ የበላይነት በዚህ ክፍል ውስጥ በሁለት መንገድ ሲገልጠው እንመለከታለን።
አንደኛው ክርስቶስ በማንነቱ ከሁሉ የበላይ ነው። በማንነቱ በእርሱነቱ ክርስቶስ ከሁሉ የበላይ ነው። ሁለተኛው ክርስቶስ በስራው ከሁሉ የበላይ ነው ይለናል። እነዚህን ነው ዛሬ በእግዚአብሔር ቃል ውስጥ ተራ በተራ የምናያቸው። ክርስቶስ በማንነቱ ከሁሉ የበላይ ነው። የእግዚአብሔር ልጅ እርሱ ክርስቶስ ከሁሉ የበላይ ነው በማንነቱ። ክርስቶስ በሥጋ ሰውነት ተገልጦ በአካል በምድር እንደ ሰው ስለተመላለሰ ክርስቶስን እንደ ሰው ብቻ የሚቆጥሩ፣ እንደ ሰው ብቻ አይደለም ከመላእክትም ያነሰ እንደሆነ አድርገው የመቁጠር ዝንባሌ የነበራቸው ሰዎች ነበሩና ሐዋርያው ጳውሎስ ክርስቶስን ከሁሉ በላይ አጉልቶ ከሁሉ በላይ ከፍ አድርጎ ለማሳየት የክርስቶስን ማንነት በዚህ ክፍል ውስጥ በመግለጥ ይናገራል። በዚህ መልእክት በሥጋ የተገለጠው ክርስቶስ እርሱ በማንነቱ እንደ ሰው ወይም እንደ መላእክት ወይም እንደ ሌሎች ፍጥረታት አይደለም። እርሱ ከሰዎች ሁሉ ይበልጣል። እርሱ ከመላእክት ሁሉ ይበልጣል። እርሱ ከፍጥረት ሁሉ የበላይ ነው ብሎ የክርስቶስን የበላይነት ከሁሉ የበላይ መሆን ሶስት ዋና ዋና ሐሳቦችን በዚህ ክፍል ውስጥ በመናገር የክርስቶስን በማንነቱ ከሁሉ የበላይ መሆኑን ያረጋግጣል። ክርስቶስ በማንነቱ ከሁሉ የበላይ ነው። ክርስቶስ በማንነቱ ከሁሉ የበላይ መሆኑን በዚህ ክፍል ሐዋርያው ሲያመለክት የሚያነሳቸው ሶስት ሐሳቦች እነዚህ ናቸው። አንደኛው ክርስቶስ የሚታይ አምላክ ነው ይላል። ክርስቶስ የሚታይ አምላክ ነው። ክርስቶስን ስናይ ሰው አይደለም የምናየው። ክርስቶስ ሲታይ ሰው ብቻ አይደለም፣ እርሱ በሰውነት የተገለጠ የሚታይ አምላክ ነው። እግዚአብሔር የተባረከ ይሁን። የሚታይ አምላክ ነው ክርስቶስ። ክርስቶስ የሚታይ ሰው ብቻ አይደለም። ክርስቶስ የሚታይ የሆነ ፍጥረት አይደለም። ክርስቶስ የሚታይ አምላክ ነው። እግዚአብሔር የተባረከ ይሁን። ሐዋርያው ይህንን ሐሳብ ሲናገር እንደዚህ ብሎ ነው የሚናገረው በቁጥር 15 ላይ እርሱ የማይታይ አምላክ አምሳል ነው ይላል። እርሱ የማይታይ አምላክ አምሳል ነው። አምላክ አይታይም፣ ክርስቶስ ግን የሚታይ ነው። ይሄ የሚታየው ክርስቶስ የማይታየው አምላክ አምሳል ነው ብሎ ነው የሚናገረው። ምን ማለቱ ነው? ክርስቶስ የሚታይ አምላክ ነው። እግዚአብሔር የተባረከ ይሁን። አንዳንድ ሰዎች አምላክ አይታይም፣ አምላክ እንደዚህ አይደለም ብለው ስለሚያስቡ ክርስቶስን በአካለ ሥጋ በምድር ላይ ስላዩት ይህ የሚታየው ሰው ሆኖ በሥጋ የተገለጠው ክርስቶስ እርሱ ማን እንደሆነ ይረዱ ዘንድ ክርስቶስ እኮ ይላቸዋል፣ እርሱ የማይታይ አምላክ አምሳል ነው። እርሱ በሥጋ የተገለጠ የሚታይ አምላክ ነው ብሎ ይናገራል። ክርስቶስ በሥጋ ሰውነት ተገልጦ በአካል ሲመላለስ የማይታየው አምላክ ምሳሌ ሆኖ የማይታየው አምላክ አምሳል ሆኖ እንደተገለጠ የእግዚአብሔር ቃል ይነግረናል። ሐዋርያው ዮሐንስም ይህንን ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ብሎ ነው የጻፈው። አዲሱ መደበኛ ትርጉም ይህንን ቃል በጣም ግልጽ በሆነ አማርኛ አስቀምጦታል። ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ፣ አንድያ ልጁ የሆነው አምላክ እርሱ ገለጠው ይላል። እርሱ ገለጠው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ከቶ ያየው ማንም የለም፣ ግን እግዚአብሔር ታየ። በማ በኩል?
በእቅፉ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው ይላል። እግዚአብሔር የተባረከ ይሁን። ክርስቶስ የተገለጠ አምላክ ነው። ክርስቶስ የሚታይ አምላክ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አምላክ ነው። የማይታየውን አምላክ ገልጦልናል። የማይታየውን አምላክ ገልጦልናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ደግሞ ሌላ እንዲህ የሚል ቃል እናገኛለን። እኔን ያየ አብን አይቷል ብሎ ጌታችን ኢየሱስ ክርስቶስ ራሱ ተናገረ። እኔን ያየ አብን አይቷል። ይህን ጥያቄ፣ ይህን መልስ፣ ይህን ሐሳብ ጌታ ኢየሱስ ክርስቶስ የተናገረው ፊልጶስ የተባለ የጌታ የኢየሱስ ክርስቶስ ደቀ መዝሙር አብን ማየት ፈልጎ በጠየቀው ጊዜ ነው። ጌታ ሆይ እባክህን እግዚአብሔርን አሳየን፣ አብን አሳየን። ፊልጶስ ኢየሱስን እያየ ማንን እያየ እንደሆነ አልገባውም ነበር። ፊልጶስ ይህን ያህል ዘመን ከኔ ጋር ስትኖር አላወቅህምን? እኔን ያየ አብን አይቷል አለ። እግዚአብሔር የተባረከ ይሁን። ኢየሱስ የተገለጠ አምላክ፣ የሚታይ አምላክ፣ ክብር ለእግዚአብሔር ይሁን። እሱ ከሰው ሁሉ በላይ የሆነ፣ እሱ ከፍጥረት ሁሉ በላይ የሆነ፣ እሱ ከመላእክትም ሁሉ በላይ የሆነ የሚታይ አምላክ ነው። ክርስቶስ የሚታይ አምላክ ነው። እዚሁ የቆላስይስ መልእክት ውስጥ ቁጥር 19 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 19 እግዚአብሔርም ሙላቱ ሁሉ በእርሱ ይሆን ዘንድ ወዷልና ይላል። ሙላቱ ሁሉ የማን ሙላት? የእግዚአብሔር ሙላት፣ የእግዚአብሔር ሙላት፣ የእግዚአብሔር ማንነት፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና፣ እግዚአብሔርነት በማ ውስጥ እንዲሆን ወዷል? በክርስቶስ ውስጥ በእርሱ ውስጥ እንዲሆን ወዷል ይላል። እግዚአብሔር የተመሰገነ ይሁን። ምዕራፍ 2 ላይ ስትመለከቱ ደግሞ የቆላስይስ መልእክት ምዕራፍ 2 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። ሐዋርያው ጳውሎስ እንደነገርኳችሁ በቆላስይስ መልእክት ውስጥ ክርስቶስን ከሁሉ የበላይ ያደርገዋል። ከሁሉ የበላይ መሆኑን ለመግለጥ ነው የቆላስይስን መልእክት የጻፈው። ቁጥር 9 ላይ እንዲህ ይላል፣ የመለኮት ሙላት ሁሉ በአካል በእርሱ ይኖራል ይላል። በአካል የመለኮት ሙላት ሁሉ ምን ማለት ነው? እግዚአብሔርነት ሁሉ በክርስቶስ ውስጥ በአካል ይኖራል ይላል። በሌላ አባባል ምን ማለት ነው? ክርስቶስ በአካል የተገለጠ አምላክ፣ በአካል የተገለጠ መለኮት ነው። መለኮት ነው። ከክርስቶስ በቀር ማንም ፍጥረት፣ ከክርስቶስ በቀር ማንም ሰው፣ ከክርስቶስ በቀር ማንም በአካል የተገለጠ አምላክ የለም። ስለዚህ ክርስቶስ ከሁሉ የበላይ ነው ይላል። እግዚአብሔር የተባረከ ይሁን። ክርስቶስ ከሁሉ የበላይ ነው። የክርስቶስን የበላይነት ለመግለጥ ክርስቶስ ከሁሉ የበላይ የሆነ በአካል የተገለጠ አምላክ ነው ብቻ ሳይሆን ሁለተኛ የሚናገረው ሐሳብ ነው። ክርስቶስ ከፍጥረት በፊት ነበረ ይላል። ክርስቶስ ከፍጥረት በፊት ነበረ። ወገኖቼ የክርስቶስ ሕልውና ከፍጥረት ጋር የጀመረ አይደለም። የክርስቶስ ሕልውና ከፍጥረት በኋላ የጀመረ አይደለም። ምናልባት አንዳንዶች እንደሚያስቡት የክርስቶስ መኖር፣ የክርስቶስ ሕልውና ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ የጀመረም አይደለም። መጽሐፍ ቅዱስ ሲነግረን ክርስቶስ ከፍጥረት በፊት ነበረ። አሌሉያ! ከፍጥረት በፊት ነበረ። እርሱ ዘላለማዊ አምላክ ነው። ክርስቶስ ዘላለማዊ አምላክ ነው። ጌታ የተባረከ ይሁን። በዚህ ባነበብነው በቆላስይስ ምዕራፍ 1 ቁጥር 15 ላይ እንደዚህ ብሎ ነው የእግዚአብሔር ቃል የሚናገረው። ቆላስይስ ምዕራፍ 1 ቁጥር 15 እርሱ የማይታይ አምላክ አምሳል ነው ካለ በኋላ ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። ቁጥር 17 እዛው ምዕራፍ ውስጥ ቁጥር 17 እርሱ ከሁሉ በፊት ነው ይላል። ከሁሉ በፊት ነው። ቁጥር 18 በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታንም መካከል በኩር ነው ይላል። በሁሉ የበላይነት ይኖረው ዘንድ እርሱ የመጀመሪያ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ። ክርስቶስ ከሁሉ የመጀመሪያ ፊተኛ ፊተኛ ነው። ክብር ለእግዚአብሔር ይሁን። ኢየሱስ የሁሉ ፈጣሪ፣ የሁሉ መገኛ፣ የሁሉ ምንጭ፣ ከሁሉ በፊት የነበረ፣ ከሁሉ በፊት የነበረ። ክብር ለእግዚአብሔር ይሁን። ከሁሉ በፊት ነበረ ክርስቶስ፣ ከሁሉ በፊት። የክርስቶስን ዘለዓለማዊነት ነው ሐዋርያው በዚህ ክፍል ላይ የሚናገረው። ገና ፍጥረት ሳይኖር፣ ገና ፍጥረት ሳይኖር፣ ገና ምንም ፍጥረት ሳይፈጠር፣ ዘፍጥረት 1:1 ሳይባል ከዘፍጥረት 1:1 በፊት ክርስቶስ ነበረ። ሃሌሉያ! ክርስቶስ ነበረ። ከፍጥረት ሁሉ በፊት ከአብና ከመንፈስ ቅዱስ ጋር ክርስቶስ ነበረ። ምንም ፍጥረት ሳይኖር፣ ምንም ፍጥረት ሳይኖር ክርስቶስ ብቻውን ነበረ። ይህ የሐዋርያው የቅዱስ ጳውሎስ መልእክት ልክ ከዮሐንስ መልእክት ምዕራፍ 1፣ ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጋር ተመሳሳይ የሆነ ቃል ነው። ዮሐንስ 1:1 እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ይላል። እግዚአብሔር የተባረከ ይሁን። ይሄ ቃል የተባለው ጌታችን ኢየሱስ ክርስቶስ እርሱ በመጀመሪያ ነበረ፣ ከሁሉ በፊት ነበረ፣ እግዚአብሔር ነበረ፣ ከእግዚአብሔር ጋር ነበረ። እርሱ ከሁሉ በላይ ነው። ጌታ የተባረከ ይሁን። ክርስቶስ ከሁሉ በላይ ነው። ከሁሉ በፊት የነበረ፣ ከፍጥረት ሁሉ በፊት የነበረ ዘለዓለማዊ አምላክ ነው። መጽሐፍ ቅዱሳችንን በብዙ ክፍሎች ላይ ስናነብ ክርስቶስ ከፍጥረት ሁሉ በፊት የነበረ የዘላለም አምላክ እንደሆነ ይናገራል። ይሄ በአካል የተገለጠው የናዝሬቱ ኢየሱስ እርሱም ክርስቶስ እግዚአብሔር የሚወደው ልጅ ከፍጥረት ሁሉ በፊት ነበረ። ጌታ የተባረከ ይሁን። ከፍጥረት ሁሉ በፊት ነበረ ብቻ አይደለም። ሶስተኛም ሐሳብ ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ላይ ጨምሮ ይናገራል። የክርስቶስን የበላይነት ለማጉላት ክርስቶስ የሁሉ ፈጣሪ ነው። የሁሉ ፈጣሪ ነው። የሚታይ አምላክ ነው። የሁሉ መጀመሪያ ነው። ደግሞ የሁሉ ፈጣሪ ነው። ጌታ የተባረከ ይሁን። የሁሉ ፈጣሪ ነው። ክርስቶስ የተፈጠረ ሳይሆን ሁሉን የሚፈጥር፣ ሁሉን የፈጠረ ነው ክርስቶስ። ጌታ የተባረከ ይሁን። የእግዚአብሔር ቃል በዚህ ባነበብነው ክፍል ቁጥር 16 እና 17 ላይ እንደዚህ ብሎ ይናገራል። ቁጥር 16 ሁሉ ነገር ምን? ሁሉ ነገር፣ ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል ይላል። እግዚአብሔር የተባረከ ይሁን። ሁሉ ነገር በእርሱና ለእርሱ ተፈጥሯል። ሁሉ ነገር በእርሱ ተፈጥሯል። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንደሚናገር ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። እርሱ የሁሉ ፈጣሪ ነው። ክርስቶስ? ይሄ በሥጋ የተገለጠው የናዝሬቱ ኢየሱስ እርሱ የሁሉ ፈጣሪ ነው። ጌታ የተባረከ ይሁን። የሁሉ ፈጣሪ ነው። ቁጥር 17፣ እርሱ ከሁሉ በፊት ነው፣ ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው ይላል። በጣም የሚገርም ሐሳብ ነው ይሄ ደግሞ። ሁሉ በእርሱ ተፈጥሯል ብቻ አይደለም፣ የተፈጠረው ሁሉ ደግሞ ተያይዞ ሕያው ሆኖ properly manage ሆኖ የሚኖረው በእርሱ ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ አንድ ትልቅ ነገር እናስተውላለን። ክርስቶስ የሁሉ ፈጣሪ ብቻ ሳይሆን ፍጥረትን ሁሉ የሚገዛ፣ ፍጥረትን ሁሉ የሚቆጣጠር፣ ፍጥረት ሁሉ በስርዓት function እንዲያደርግ የሚያደርግ እርሱ ነው። እርሱ ነው ሁሉን ያያያዘ፣ እርሱ ነው ሁሉን በስርዓት የሚመራ፣ እርሱ ነው ሁሉን exist እንዲያደርግ የሚያደርግ። ጌታ የተባረከ ይሁን። ደግሞ ሁላችን እናውቃለን፣ እርሱ ሲመጣ ሁሉን ደግሞ ምን ያደርጋል? ሁሉን ደግሞ ያሳልፋቸዋል። ሁሉን ደግሞ ይጠቀልላቸዋል። ሁሉም ደግሞ ማብቂያ ያበጅላቸዋል። እንዲኖሩ ያደረገ እርሱ ነው። እንዲጠፉም የሚያደርግ እርሱ ነው። እንዲቆዩም የሚያደርግ እርሱ ነው። ሁሉን በስርዓት ያያያዘ እርሱ ነው ይላል። እግዚአብሔር የተባረከ ይሁን። በጣም ደስ የሚል ነገር ነው። ፍጥረት sustain እንዲያደርግ፣ ሕይወት እንዲቀጥል፣ የመኖር ስርዓት እንዲቀጥል ያደረገ ክርስቶስ ነው ነው የሚለው። እግዚአብሔር የተባረከ ይሁን። ክርስቶስ። ብዙ ሰዎች ትላልቅ ፕሮጀክቶች ይጀምሩና ፕሮጀክታቸው fail ያደርጋል። በዚህም በዛ በሆነም ምክንያት fail ያደርጋል። የሚገርም ነው። ክርስቶስ የጀመረው የ universe ፕሮጀክት እስካሁን ድረስ በእርሱ ተያይዞ function እያደረገ ነው። እግዚአብሔር የተመሰገነ። ይገርማል። የፍጥረትን ስራ ስታስቡ ይገርማል። ዛሬም ብዙ ሊቃውንትን የሚያስገርመው ይሄ ሁሉ ግዙፍና ረቂቅ የሆነ ፍጥረት እንዴት በስርዓቱ መራመድ መቻሉ፣ ሕጉን ምህዋሩን ሳይለቅ ስርዓቱን ጠብቆ ራሱን manage እያደረገ እንዲቀጥል ማድረጉ በጣም በጣም የሚገርም ነገር ነው። ስለዚህ ይሄ የሚያስገርም ስራ ሰሪውን search እንዲያደርጉ ያደረጋቸው ይመስለኛል። No way፣ እንዲህ አይነት ነገር ዝም ብሎ በራሱ exist ሊያደርግ አይችልም። ፍጥረት exist እንዲያደርግ ያደረገ፣ ሁሉን ነገር ያያያዘ እርሱ ነው ይላል። እግዚአብሔር የተባረከ። እርሱ ክርስቶስ ሁሉን ነገር ያያያዘ፣ ሁሉን ነገር በአንድ ላይ ተያይዞ እንዲጸና ያደረገው ክርስቶስ ነው። ክርስቶስ ነው። የዕብራውያን ጸሐፊም ይህንን ሐሳብ በሚገርም ቃል ገልጦታል። ዕብራውያን ምዕራፍ 1 ቁጥር 3፣ አዲሱ መደበኛ ትርጉም ግሩም የሆነ አማርኛ ተጠቅሞ ይህንንም ቃል እንዲህ ብሏል። ዕብራውያን ምዕራፍ 1 ቁጥር 3፣ እርሱ ይላል፣ እርሱ ክርስቶስ፣ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል ይላል። እግዚአብሔር የተባረከ ይሁን። በኃያል ቃሉ ሁሉን ምን ብሎ ይዟል? ደግፎ ይዟል። ጌታ የተባረከ ይሁን። ታውቃላችሁ፣ ፍጥረት exist የሚያደርገው የክርስቶስ ቃል ስለደገፈው።
ሃሌሉያ።
ሃሌሉያ። የክርስቶስ ቃል ስለደገፈው፣ በኃያል ቃሉ ከሁሉ የበላይ የሆነው ክርስቶስ በኃያል ቃሉ ሁሉን ደግፎ ይዟል ይላል። ሁሉ ተያይዞ የጸናው በእርሱ ነው። ሁሉን በኃያል ቃሉ ደግፎ የያዘ እርሱ ነው። ፍጥረትን የፈጠረው ብቻ አይደለም፣ የተፈጥሮ ስርዓቱን ጠብቆ እንዲኖር ያደረገው እርሱ ነው። ወገኖቼ፣ ፍጥረት ስለተፈጠረ ብቻ አይደለም የሚኖረው፣ እርሱ ደግፎ ስለያዘው ነው የሚኖረው።
እናንተ የእግዚአብሔር ሰዎች ስሙ፣ ስለተወለዳችሁ ብቻ አይደለም የምትኖሩት። እርሱ ደግፎን ነው የምንኖረው። ደግፎ እርሱ ይዞን ነው የምንኖረው። እሱ ይዞን። ጌታ የተባረከ ይሁን። ፍጥረት በስርዓት እንዲራመድ ያያያዘው፣ መስመሩን ጠብቆ እንዲሄድ፣ ከሌላው ጋር እንዲስማማ፣ እንዲዋሃድ፣ እንዳይጋጭ የጠበቀው እርሱ ነው። ክርስቶስ በማንነቱ ከሁሉ የበላይ። ሃሌሉያ! ከሁሉ የበላይ፣ እርሱን የሚመስለው የለም። ሰዎች ስለሆን ብዙ ጊዜ ማወዳደር እንፈልጋለን፣ ማመሳሰል፣ ማበላለጥ ነገር እንፈልጋለን። ክርስቶስን ከማንም ጋር አናወዳድረው። በእርሱ level ያለ ማንም የለም፣ ማንም የለም። እርሱ ከሁሉ የበላይ ነው። ሃሌሉያ። አንዳንድ ጊዜ የሃይማኖት መሪዎችን እንጠራለን፣ ትልልቅ ሰዎችን እንጠራለን ከክርስቶስ ጋር ለማነጻጸር። No way! ክርስቶስን የሚመስል ማንም የሃይማኖት መሪ የለም። ክርስቶስን የሚመስል ማንም ታላቅ ሰው የለም። ክርስቶስ እርሱ ሰው ብቻ አይደለም፣ እርሱ አምላክ ከፍጥረት በፊት ነበር። ፍጥረትን የፈጠረ እርሱ ደግሞ ፍጥረትን በኃያል ቃሉ ደግፎ የሚያኖር እርሱ። ክብር ለኢየሱስ ይሁን። እንደ ኢየሱስ ያለ ማንም የለም። እርሱ ከሁሉ የበላይ፣ ከሁሉ የበላይ። ክርስቶስ በማንነቱ ከሁሉ የበላይ እንደሆነ ሁሉ ሐዋርያው በዚህ ክፍል ውስጥ የክርስቶስን የበላይነት በስራው ደግሞ ያነሳል። የክርስቶስ ስራ ወገኖቼ ሆይ ከሁሉ የበላይ ነው። ከሁሉ የበላይ ነው። በስራው ከሁሉ የበላይ ነው። በማንነቱ የበላይ የሆነው፣ ታላቅ የሆነው፣ አምላክ የሆነው በማንነቱ ከሰራቸው ከፈጠራቸው ስራዎች ከፍጥረት ስራው ባሻገር በአምሳሉ ለፈጠረን ለእኛ ለሰው ልጆች የሰራው ስራ እጅግ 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 ታላቅ፣ እጅግ ታላቅ። የፈጣሪነቱ ስራ በጣም የሚያስገርም ነው። Universe ን ስናስብ በፈጣሪው እንደነቃለን። እርሱ ክርስቶስ ድንቅ ነው፣ ስራው ድንቅ ነው። ሐዋርያው በፍጥረት ስራው መደነቅ ብቻ አይደለም፣ በአምሳሉ ለፈጠረው ክቡር ሰው ለሰው በሰራው ስራ ደግሞ በእጅጉ እንድንደነቅ፣ የክርስቶስን ታላቅነት ለሰዎች በሰራው ስራ እንድናውቅ የክርስቶስን ስራ ደግሞ በዚህ ክፍል አጉልቶ ይናገራል። ከእግዚአብሔር ቃል እንደምናየው ክርስቶስ ከመፍጠር ስራው ይልቅ ለፍጥረቱ የሰራው የድነት ስራ እጅግ ታላቅ እንደሆነ በእግዚአብሔር ቃል ውስጥ እንረዳለን። ለድነታችን የከፈለው ዋጋ ክርስቶስ universe ን ለመፍጠር ከከፈለው ዋጋ እጅግ ይልቃል፣ እጅግ ይልቃል። መጽሐፍ ቅዱስ ሲናገር ሁሉን በስልጣን ቃል ካለመኖር ወደ መኖር አመጣ። ወደ ድነታችን ግን ሲመጣ በቃል አይደለም። የክርስቶስን ማንነት ዋጋ ያስከፈለ ትልቅ የማዳን ስራ ክርስቶስ እንደሰራልን መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔር ሰውን መፍጠር አልከበደው። እግዚአብሔር ሰውን ማኖር አልከበደው። ለእግዚአብሔር ከባድ ስራ፣ ለእግዚአብሔር ትልቅ ስራ፣ እግዚአብሔርን ዋጋ ያስከፈለ ስራ የሰው መዳን፣ የሰው መዳን። ለድነታችን ጌታ የከፈለው ዋጋ ዓለምን ለመፍጠር ከከፈለው ዋጋ እጅግ ይልቃል፣ እጅግ ይልቃል። ሐዋርያው ክርስቶስን በስራው የበላይነቱን ሲገልጥ የሚያተኩረው ትልቁ ስራ የክርስቶስ እኛን ለማዳን የሰራልን ስራ ላይ ነው። ይህ ደግሞ የወንጌል ማዕከላዊ መልእክት ነው። የእግዚአብሔር ቃል ዋና መልእክት ነው። ክርስቶስ በማንነቱ ታላቅ እንደሆነ በስራው የሰራው ታላቅ ስራ፣ የወንጌሉ ታላቅ መልእክት ለእኛ የሰራው የድነት ስራ፣ የድነት ስራ። ይህንን የድነት ስራ በቁጥር 23 ላይ እንመለከታለን። በቁጥር 23 ላይ፣ sorry፣ በቁጥር 23 ላይ እንዲህ የሚል ቃል እናነባለን። ይህም የሚሆነው ይላል በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው። እናንተ የሰማችሁትና ከሰማይ በታች ላለ ፍጥረት ሁሉ የተሰበከው ወንጌል ይኸው ነው። እኔም ጳውሎስ ለዚህ ወንጌል አገልጋይ ሆንኩ ይላል። እናንተ የሰማችሁት ከሰማይ በታች ላለ ፍጥረት ሁሉ የተሰበከው ወንጌል ይሄ ወንጌል ነው። እኔም ጳውሎስ የማገለግለው ይሄንን ወንጌል ነው። ምክንያቱም ይሄ ወንጌል ከሁሉ የበላይ የሆነ ስራ ነው። ከሁሉ የበላይ የሆነ መልእክት ነው። ወንጌል በወንጌል የተሰበከው ይሄ ነው። ምንድን ነው በወንጌል የተሰበከው? በወንጌል የተሰበከው የክርስቶስ ማንነት ነው። በወንጌል የተሰበከው የክርስቶስ ስራ ነው። የክርስቶስ ስራ ነው። ምንድን ነው በወንጌል የተሰበከው የክርስቶስ ስራ? በዚህ ክፍል ውስጥ የሚነግረን ሁለት ነገሮች አሉ። አንድ ዋና ሀሳብ አለ፣ ሁለት ክፍሎች አሉት። በወንጌል የተሰበከው የክርስቶስ ስራ የክርስቶስ ሞትና ትንሣኤ ነው። የክርስቶስ ሞትና ትንሣኤ፣ ከሁሉ የበላይ የሆነው ክርስቶስ፣ ከሁሉ የበላይ አምላክ ለእኛ ድነት ሲል ሞተ፣ ተነሳ። ይሄ የወንጌል ዋና መልእክት ነው። ከሁሉ የበላይ የሆነ መልእክት ነው። ስለኛ መሞቱና መነሳቱ ዘለዓለማዊ አምላክ፣ ፈጣሪ የሆነ አምላክ፣ ከሁሉ የበላይ የሆነ አምላክ እኛን ለማዳን ስለኛ ሞተ፣ ደግሞም ተነሳ። ሞቱና ትንሣኤው የሰራልን ዋና ስራ ነው። የሰራልን ዋና ስራ ነው። ክርስቶስ ሊሰራልን የሚችለው ከዚህ በላይ ሌላ ነገር የለም። ሞቱ ከሁሉ የበላይ የሆነ ስራ ነው። ትንሣኤው ከሁሉ የበላይ ስራ ነው። በሞቱና በትንሣኤው የሰራልን ስራ ምንድን ነው? ሁለት ነገሮችን ሐዋርያው በዚህ ክፍል ውስጥ ያነሳል። ሞቱንና ትንሣኤውን ዋና እንድናደርግ የሚያደርገን በሞቱና በትንሣኤው የተሰራልን ስራ። ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ቁጥር 14 በእርሱም መዋጀትን በደሙ አግኝተናል፣ ይህም የኃጢአት ይቅርታ ነው ይላል። የኃጢአት ይቅርታ ነው። ምንድን ነው በሞቱ ያገኘ ነው? በደሙ ያገኘ ነው? በትንሣኤው ያገኘ ነው ምንድን ነው ብትሉ የኃጢአት ይቅርታ፣ የኃጢአት ይቅርታ፣ የኃጢአት ይቅርታን አገኘ። ወገኖቼ ክርስቶስ ለእኛ ሊሰራልን ከሚችለው ከየትኛውም ስራ በላይ በሞቱና በትንሣኤው የሰራልን ትልቅ ስራ የኃጢአትን ይቅርታ ማግኘት፣ የኃጢአትን ይቅርታ ማግኘት። የኃጢአት ይቅርታ በክርስቶስ ሞትና ትንሣኤ ብቻ ነው የተገኘው። ከእርሱ ውጪ የኃጢአት ይቅርታ የሚገኝበት ሌላ መንገድ የለም። ሐዋርያው ዮሐንስም በመልእክቱ ላይ ይህንን ቃል ነው የተናገረው። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም፣ አይደለም። ስለ ኃጢአታችን ማስተሰሪያ ልጁን ላከ ነው የሚለው። ልጁን ላከ። ልዩ የሆነ እግዚአብሔር እኛን የወደደበት መለኮታዊ ፍቅር የተገለጠው፣ የክርስቶስ ትልቅ ስራ የተገለጠው ክርስቶስ ስለ ኃጢአታችን ማስተሰሪያ መሆኑ ነው። በክርስቶስ የኃጢአት ይቅርታ ማግኘት መቻላችን ነው የሚለው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 7 ላይ ይህንን ሐሳብ ይናገራል። ኤፌሶን 1:7 በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ይላል። የበደላችን ስርየት፣ በደሙ ምን አገኘን? የበደላችን ስርየት አገኘን። በደሙ የኃጢአታችንን ይቅርታ አገኘን። በክርስቶስ ሞትና ትንሣኤ ኃጢአታችን ተወገደ። ኃጢአታችን ተወገደ። ክርስቶስ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ሞተ፣ ተቀበረ፣ ደግሞም ተነሳ። በክርስቶስ ሞትና ትንሣኤ ምክንያት ይቅር ተባለ፣ ይቅር ተባለ። ሌላ የስርየት መንገድ፣ ሌላ የይቅርታ መንገድ እግዚአብሔር አልነበረው። የስርየትና የይቅርታ ምክንያት ጌታችን ኢየሱስ ክርስቶስ ሆነልን። ትልቅ ስራ። በሞቱና በትንሣኤው ያገኘነው የኃጢአት ስርየትና ይቅርታ ብቻ ሳይሆን ሁለተኛው በዚህ ክፍል ውስጥ የሚነግረን ከእግዚአብሔር ጋር ታረቅን፣ ከእግዚአብሔር ጋር ታረቅን፣ መታረቅን አገኘን። ቁጥር 20 እስከ 22 ላይ ይህንን ሐሳብ ይናገራል። በመስቀሉ ላይ በፈሰሰው ደም ሰላምን በማድረግ በምድርም ሆነ በሰማይ ያለውን ሁሉ በእርሱ በኩል ከራሱ ጋር አስታረቀ። ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ። አሁን ግን ነውርና ነቀፋ የሌለባችሁና ቅዱሳን አድርጎ በእርሱ ፊት ሊያቀርባችሁ በክርስቶስ ሥጋ በሞቱ በኩል አስታረቃችሁ ይላል። በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። በመስቀሉ ደም ሰላም በማድረግ ከራሱ ጋር አስታረቃችሁ፣ በሞቱ በኩል አስታረቃችሁ ይላል። እግዚአብሔር የተባረከ ይሁን። አስታረቃችሁ። ለእኛ ከእግዚአብሔር ጋር እንደመታረቅ እግዚአብሔር ሊያደርግልን፣ ክርስቶስ ሊያደርግልን የሚችል ትልቅ ነገር የለም። ክብር ለእግዚአብሔር ይሁን። በሞቱ በኩል በክርስቶስ ደም ሰላም አድርጎ በሞቱ በኩል ከእግዚአብሔር ጋር አስታረቃችሁ። ክርስቶስ ያደረገልን ከሁሉ የበላይ የሆነ ከሁሉ የሚበልጥ ስራ ወገኖቼ እኛን ከእግዚአብሔር ጋር ማስታረቅ፣ እኛን ከእግዚአብሔር ጋር ማስታረቅ። በዚህ በቁጥር 21 ላይ ከመታረቃችን በፊት የነበርንበትን ሁኔታ ሲናገር በጣም የሚገርም ነው። ቁጥር 21 ላይ እንደዚህ ይላል፣ ከክፉ ባህሪያችሁ የተነሳ። አንዳንዶቻችን እኛ እንኳን ያን ያህል ክፉ አይደለንም ብለን እናስብ ይሆናል። እኛ እንኳን እንደነከሌ አይደለሁም፣ እኔ እንኳን ትንሽ ያን ያህል ክፉ አይደለሁም እንል ይሆናል። መጽሐፍ ቅዱስ ሲናገር በምድር ላይ ጻድቅ የተባለው best የተባለው ሰው እርሱ የመጨረሻ ክፉ ሰው ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር ሁሉን ይምር ዘንድ ሁሉን ከኃጢአት በታች ዘግቶታል ይላል። ጻድቅ የለም አንድስ እንኳ፣ አንድስ እንኳ ሰው አይደለም። እንደውም ደግ የተባለው ሰው በምድር ላይ የመጨረሻ ክፉ ነው ብሎ የእግዚአብሔር ቃል ይናገራል። ክፉዎች የነበራችሁት በሐሳባችሁ በባህሪያችሁ ከክፉ ባህሪያችሁ የተነሳ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁ ጠላቶች ነበራችሁ። ከክፉ ባህሪያችሁ የተነሳ ከእግዚአብሔር የተለያችሁ ነበራችሁ። በሐሳባችሁ የእግዚአብሔር ጠላቶች ነበራችሁ። ሮሜ ላይ ደካሞች ነበራችሁ፣ ጠላቶች ነበራችሁ፣ ኃጢአተኞች ነበራችሁ ይላል። መጽሐፍ ቅዱስ ስለነበርንበት ነገር ሲናገር ክፉዎች ነበር። ከእግዚአብሔር ጋር የምንታረቅ፣ ከእግዚአብሔር ጋር አብረን የምንሄድ አይነት አልነበርንም። እግዚአብሔር እኛን ሊታረቅ፣ እኛ እግዚአብሔርን ልንታረቅ የምንችልበት ምንም ወይ አልነበረም፣ ምንም መንገድ አልነበረም። ስለዚህ ከሁሉ የበላይ የሆነው ክርስቶስ ከሁሉ የበላይ የሆነ ስራ በመስቀል ላይ ሰራልን። በመስቀል ላይ በፈሰሰው ደም ሰላም አደረገ። በስጋው በኩል በሞቱ ከእግዚአብሔር ጋር አስታረቀን። ክብር ለእግዚአብሔር ይሁን።
ከእግዚአብሔር ጋር አስታረቀን። ወገኖቼ፣ ከእግዚአብሔር ጋር የምንታረቅበት ሌላ መንገድ አልነበረም። ከእግዚአብሔር ጋር የሚያስታርቀን ሌላ አስታራቂ አልነበረም። አስታራቂያችን ጌታችን ኢየሱስ ክርስቶስ ብቻ ነው። እርሱ ብቻ ነው። ክርስቶስ ከዚህ በላይ የሚሰራልን ሊሰራልንም የሚችለው ሌላ ስራ የለውም። እግዚአብሔር የተባረከ ይሁን። የኃጢአትን ይቅርታ ማግኘትም ሆነ ከእግዚአብሔር ጋር መታረቅ በማንም የሚሰራ ስራ አይደለም። ይህን የሚሰራ ካለ ከሁሉ የበላይ የሆነ መሆን አለበት። ከሁሉ የበላይ የሆነ ይህን የማስታረቅና የይቅርታ ስራ ሊሰራ የቻለ ክርስቶስ ብቻ ነው። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ክርስቶስ በሁሉ ነገር የበላይ ይሆን ዘንድ ብሎ በዚህ ክፍል ውስጥ የሚጽፈው። በመልእክቱ መጨረሻ፣ በዚህ ሐሳብ ማለት ነው፣ መጨረሻ ላይ ሐዋርያው ከሁሉ የበላይ የሆነው ኢየሱስ በሰራልን ስራ ከሁሉ በላይ በሆነው በእርሱ ስራ ጸንተን እንድንኖር በማበረታታት ይጨርሳል። ቁጥር 23ን እናነብና ሐሳቤን እጠቀልላለሁ። በሞቱ በኩል አስታረቃችሁ ካለ በኋላ ይህ የሚሆነው በእምነታችሁ ተመስርታችሁና ተደላድላችሁ በመቆም ከሰማችሁት የወንጌል ተስፋ ሳትናወጡ ጸንታችሁ ብትኖሩ ነው ይላል። ይሄ የሚሆነው መቼ ነው? ጸንታችሁ ስትኖሩ። ክርስቶስ ከሁሉ የበላይ የሆነው ክርስቶስ ከሁሉ የበላይ የሆነ ስራ ሰርቶልናል። ጌታ የተባረከ ይሁን። ስራውን አልጨርሶታል። በክርስቶስ በኩል ስራው አልቋል። ይህ የኢየሱስ ክርስቶስ ታላቅ ስራ በእኛ ሕይወት ውስጥ እውነት እንዲሆን፣ በእኛ ሕይወት ውስጥ እንዲፈጸም በክርስቶስ ባለን እምነት ጸንተን እንድንቆም የእግዚአብሔር ቃል ያበረታታናል። ተመስርተን እንድንቆም፣ ተደላድለን እንድንቆም፣ ከሰማነው ከወንጌል ተስፋ ሳንናወጥ ጸንተን እንድንቆም የእግዚአብሔር ቃል ያበረታታናል። ወገኖቼ፣ በዚህ እምነት እንድንኖር ዛሬም በእግዚአብሔር ቃል አበረታታችኋለሁ። በምን እምነት? ክርስቶስ ከሁሉ የበላይ ነው። ክርስቶስ ከሁሉ የበላይ የሆነ ስራ ሰርቶልናል። ስለዚህ በዚህ በተሰራልን ትልቅ ስራ ውስጥ ጸንተን በመኖር የክርስቶስ ስራ በእኛ ሕይወት ውስጥ ይፈጸም። እግዚአብሔር የተባረከ ይሁን። ጌታ የሰማነውን ይባርክልን። እንጸልይና የጌታን እራት